ያው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት ኢየሱስ ክርስቶስ እንዲያስተምረን የቤተ ክርስቲያን ራስ ክርስቶስ ጋር የምንጋጠምበት፣ የምንገናኝበት፣ ከራሳችን ጋር ሆነን እንደ አካል በአግባብ የምንሰራበት ትምህርት፣ እውቀት፣ መንፈሳዊ ደረጃ የምንይዝበት አገልግሎት እንዲያደርግልንና ወደ እርሱ እንዲስበን እንዲሰበስበን ቅዱስ ፈቃዱ ይሁንልን። እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን ያብራ፣ እዝነ ልቦናችንን ይክፈት። አሜን። በዚህ በኤፌሶን መልእክት ምዕራፍ 1 የመጨረሻዎቹ ቁጥሮች እየተመለከትን እንገኛለን። በዚህ በኤፌሶን ላይ ምዕራፍ 2 ቁጥር 22 ላይ ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው፣ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይለናል። እንደ እግዚአብሔር ፍቃድ ባለን ጊዜ የምንነጋገርበት የትምህርታችን መነሻ ኃይለ ቃል ከዚህ ከእግዚአብሔር ቃል የሚነሳ ይሆናል። ቤተ ክርስቲያን አካል ናት፣ ክርስቶስ ራስ ነው። ቤተ ክርስቲያን አካል ስትሆን ክርስቶስ ራስ እንዲሆን በሞቱ ድል የነሳው ኢየሱስ ክርስቶስ የቤተ ክርስቲያን ራስ ሆኖ ተሰጥቷል። ከላይ ስንመለከት የመጣነው ትምህርት የብርታቱ ጉልበት የእግዚአብሔር ኃይል የተገለጠበት ታላቁ ትንሣኤ ነው። ይህንን የትንሣኤ ትምህርት ከነገረን በኋላ ነው ቅዱስ ጳውሎስ በዚህ በኤፌሶን መልእክት ምዕራፍ 1 ቁጥር 22 ላይ ያለውን ቃል አንስቶ ሁሉን ከእግሩ በታች አስገዝቶለታል ብሎ የሚጀምርልን እና የሚያብራራልን። እንግዲህ በዚህ ትምህርታችን ውስጥ ክርስቶስ አሁን በሰማይ ያለውን ድል ነሽነት ወደፊትም ደግሞ በሰማይና በምድር ሁሉ ላይ ያለውን ድል አውቀን ተስፋችንን፣ ሕይወታችንን፣ ክርስቲያናዊ እይታችንን በሚገባ እንድንቀርጽ እንድናስተካክልና እንድናሳርፍ ማድረግ ነው። ሁለተኛ፣ ሁላችንም የክርስቶስ ሕዋሳት ነን። ቤተ ክርስቲያን ደግሞ ምኑ ናት? አካሉ ናት። ከራስ የተለየ አካል፣ ከራስ የተለየ ወይም ከራስ ትእዛዝ ውጭ የሆነ ክፍለ ሰውነት በአግባቡ መስራት አይችልም። የብዙዎቻችን መንፈሳዊ ሕይወት በአግባቡ እየተመራ በአግባቡ እያደገ እየተሰራ እንዳይሄድ ትልቁ እንቅፋቱ ትልቁም ደግሞ ያልተረዳነው ነገር ከአካላችን ጋር በሚገባ ስላልተጋጠምንና ስላልተመጋገብን ነው። ቅዱስ ጳውሎስ በዚህ ክፍል ላይ ይህንኑ ነገር ነው አጽንዖት ሰጥቶ ሊነግረን የፈለገው። በሌሎች ክፍሎች ላይ በተለይ በዚህ በአንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ሕዋሳት ወይም ደግሞ ስለ ክፍለ ሰውነቶች አስተምሮ ነበር ጳውሎስ። ክፍለ ሰውነቶች የተለያየ ስራ እንደሚኖራቸው ነግሮ ነበረ ቅዱስ ጳውሎስ። እዚህ ላይ ግን የእነኚህ የክፍለ ሰውነቶች ሁሉ ስብስብ የሆነውን አካልን ይነግረናል። ቤተ ክርስቲያን ምኑ ናት አለን? አካሉ። ይህች ቤተ ክርስቲያን አካሉ ስትሆን ቤተ ክርስቲያን ማለት ምን ማለት ናት? እኛስ ቤተ ክርስቲያን ውስጥ የክርስቶስ አካል ሆነን ስንቆጠር በትክክል ተጋጥመናል ወይ፣ ገብተናል ወይ፣ አካል ሆነናል ወይ የሚለውን ነገር እንድንመረምር ያደርገናል። ስለዚህ በመንፈሳዊ ሕይወታችን ላይ ከምንማራቸው ጠንካራ ከሚባሉ ትምህርቶች እንግዲህ አንዱ ይሄንን ክፍል መረዳት ነው። እኛ በመንፈሳዊው ሕይወት ውስጥ በትክክል ተጋጥመናል ወይ? ይህንን በተለይ ምዕራፍ 2 ላይ ቅዱስ ጳውሎስ እንዲህ ብሎ ያስቀምጠዋል። በእርሱም ይላል ምዕራፍ 2 ቁጥር 21 ላይ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። መጋጠም፣ መቅደስ መሆን፣ ከዛ ደግሞ ምን ማድረግ ማደግ። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ትሰራላችሁ ይላል። ትሰራላችሁ፣ ትሰራላችሁ አይደለም፣ ትሰራላችሁ። እኛ በትክክል የክርስቶስ አካላት ለመሆን ሁል ጊዜ የምንሰራ ነን። የክርስቶስ አካል ነን ማለት በክርስቶስ ራስነት የሚወርደውን መልእክት በሙሉ በአግባቡ የምንቀበል ነን ማለት ነው። ሁላችንም እንደምናውቀው እጃችንን የሚያዘው ማን ነው? ማን ነው? ራስ ነው አይደለም? አንድ ሰው ትዕዛዝ መቀበል ሲያቅተው አካሉ ምን ይሆናል? ከስራ ውጭ ይሆናል። እውነት አይደለም? ይታመማል። ከዛ ሲያልፍ ለሞት አደጋ ይጋለጣል። ይሄን እናውቃለን አይደለም? ሁላችንም ያ አካል ወደ መሞት ይደርሳል። ወደ መሞት መድረሱ ደግሞ የሚያስከትልበት ነገር አለ። ግፋ ካለ መቆረጥ ያመጣል፣ ወይም ደግሞ ታክሞ ደህና ሆኖ ደግሞ እንዲቀጥል ይሆናል። እኛ ከራሳችን ጋር ያለን ግንኙነት እንዴት ነው? ይህንን በሌሎች ነገሮች እንውሰዳቸው። አሁን የተለያዩ ድርጅቶች ለምሳሌ ንግድ የሚነግዱ ድርጅቶች የንግድ አሰራራቸውን የሚያደራጁበት ነገር አለ አይደለም? ከላይ ትዕዛዝ ይወርዳል፣ ወደ ታች እያንዳንዱ ክፍል እያንዳንዱ ሰራተኛ ላይ ትዕዛዝ ምን ታደርጋለች? ትሰራለች አይደለም? ከትዕዛዝ ውጭ ሲሆን አደጋ ነው ማለት ነው። ልክ በዚህ አይነት ሁኔታ የምድሩ ነገር እንደሚሰራ ሁሉ በሰማይ ያለው ነገር ደግሞ የሚሰራበት አሰራር አለ። የዚህ አሰራሩን ምንጭ ቅዱስ ጳውሎስ በመግለጥ ነው የሚጀምረው። እዚህ ጋር ዋና ዋና የምንላቸውን ነጥቦች መጀመሪያ ግልጥ ማድረግ ስለሚያስፈልግ እያየናቸው እንሄድና ወደ ተረጋጋና ትክክል ልንጠቀምበት ወደምንችለው ነገር መጓዝን ወይም ደግሞ ማየትን እንቀጥላለን። አሁን ይህን ለመረዳት መጀመሪያ ቅዱስ ጳውሎስ እዚህ ቁጥር 22 ላይ ያነሳው ስለ ክርስቶስ ሲያነሳ ሁሉን ከእግሩ በታች አስገዛለት ይላል። ክርስቶስ ሁሉን ከእግሩ በታች ምን ተደርጎለታል? ተገዝቶለታል። እግሩ የተባለው የማንን አካል ነው የሚያመለክተን? ክርስቶስን ነው። ሁሉንም ከክርስቶስ በታች አስገዝቷል። ይህንኑ ቃል መጀመሪያ ጽፎት የምናገኘው መዝሙረኛው ዳዊት ነው። ዳዊት 1000 ዘመን ቀደም ብሎ ሁሉም ከክርስቶስ እግር በታች ሆኖ እንደሚገዛ ገልጦ ነበር። መዝሙር 8 ቁጥር 6 ላይ ይህንኑ ነገር ይገልጥልናል። በቀኝ ተቀመጣለሁ ሁሉንም ከእግሩ በታች አስገዛለት ይላል። ክርስቶስ ሁሉም ከእግሩ በታች እንደሚገዙለት አስቀድሞ አይቶ ነቢየ እግዚአብሔር ዳዊት ይህን ገልጦልናል። ክርስቶስ ሁሉም ከእግሩ በታች የተገዛለት እርሱ በአምላክነቱ መታዘዝ ሳይኖርበት ታዞ፣ መዋረድ ሳይኖርበት ተዋርዶ፣ መሞት ሳይኖርበት በሥጋ ሞትን ቀምሶ ወደ መቃብር ወርዶ ሁሉንም በትንሣኤና ለእግዚአብሔር በመታዘዝ ድል ካደረገ በኋላ በአባቱ ቀኝ በክብር ተቀምጧል። ሲቀመጥ ገዥነትን ሁሉ ወስዷል፣ ሰብስቧል፣ ከሱ በታች አድርጓል። አስገዛለት ሲባል እግዚአብሔር ከዛ በፊት የዓለም ገዢ አይደለም ማለት ነው። የዓለም ገዢ አልነበረም ማለት ነው።
እግዚአብሔር ቅድመ ዓለም አምላክነቱ የራሱ ነው። ዓለምን ፈጥሮ ሲያኖር አምላክነቱ የራሱ ነው፣ ማንም የማይቀማው። በኋላም ደግሞ እንዲህ ተብሎ በማይቆመው ዘመን ውስጥ እግዚአብሔር ምንድን ነው ስንል አምላክ ነው። አምላክ ነው ማለት ደግሞ ቃሉ ራሱ መለከ ገዛ፣ መለክ ገዢ፣ አምላክ ገዢ ማለት ነው። እግዚአብሔር ገዢ ነው። እግዚአብሔር አምላክ ነው። ታዲያ አሁን ምንድን ነው እንደ አዲስ ተገዛለት የሚባለው? ይሄ የመጀመሪያውን ሰው አዳምን እንድናስታውስ ያደርገናል። የመጀመሪያው ሰው አዳም ስልጣንን በገዛ እጁ አሳልፎ ይሰጣል። ስልጣንን በገዛ እጁ አሳልፎ ይሰጣል። ግዙ ተብሎ እግዚአብሔር ስልጣን ሲሰጥ የሰጠው ለማን ነበረ? ለአዳም። አዳም ይህንን ስልጣኑን በገዛ እጁ አስወሰደ። ስለዚህ የዓለም ገዢ ተብሎ ሌላ መጣ። ማን ያታለለው ያሳተው? ጠላት ዲያብሎስ። ጌታችን በዮሐንስ ወንጌል ላይ እንደነገረን ዲያብሎስን የዓለም ገዢ ብሎ ገልጦታል። የዓለም ገዢ ያደረገው ዲያብሎስን ማን ነው ስንል አዳምና ልጆቹ ስልጣናቸውን መብታቸውን አሳልፈው ለዲያብሎስ በመስጠታቸው። ስለዚህ እግዚአብሔር የገዢዎች ገዢ፣ የአማልክት አምላክ፣ የሰማይና የምድር ገዢ የእነርሱ አምላክ ነበር። የነፃነቱን ጌታ የእግዚአብሔርን ገዢነት ተቃወሙና አመፁ። እንዲህ በማለታቸው በገዛ ፈቃዳቸው የእግዚአብሔር ገዢነት ከነሱ ተነሳ። ምክንያቱም እግዚአብሔር ሰውና መላእክትን በፍቃዳቸው ሊገዛቸው የወደደ አንድ። ሁለተኛ እነሱ በምድር የተሰጣቸውን የምድር ገዢነት አሁንም ምን አደረጉ? ተነጠቁ፣ አስወሰዱት በገዛ እጃቸው። ስለዚህ በምድር ላይ እግዚአብሔር እንስሳትን ወደሱ አመጣ፣ አዳም ስም አወጣላቸው። እግዚአብሔር ለአዳም በእንስሳት ሁሉ ላይ ስልጣን ሰጠው። አዳም ስልጣን ነበረው። በፍጥረት ሁሉ ላይ እግዚአብሔር ስልጣን ሰጠው። እውነት ነው፣ በምድር በነበሩት ፍጥረታት ሁሉ ላይ አዳም ስልጣን ነበረው። አዳም ግን ይህን ስልጣኑን በገዛ ራሱ ምን አደረገው? ቀጣው፣ አስወሰደው፣ አሳልፎ ሰጠ። ስለዚህ የእግዚአብሔርን አምላክነት ሲያጣ ሌላ አምላክ ያልሆነ አምላክ ነኝ የሚል አስገድዶ የሚገዛ፣ አሰቃይቶ የሚገዛ፣ ፍቃድን የማያከብር ክፉ ባላጋራ ለሰው ልጅ ገዢው ሆነ። ገዢው ሆነ። ስለዚህ በሚያሳዝን ሁኔታ በሰው ልጆች ሕይወት ሁሉ ላይ ሰይጣን እንደ ልቡ መግዛት መንዳት ጀመረ። ይሄ የሰው ልጆች ሕይወት የባርነት ሕይወት ሆነ። የባርነት ሕይወት። ይሄ የባርነት ሕይወት የሰቆቃ ሕይወት ጭምር ነው የነበረው። ለዚህ ለኃጢአት ሕግ ለሞት ከተሰጠ ሕይወት ማን ያድነኛል ተብሎ እስኪጠየቅበት ድረስ የሰው ልጆች ባሪያ ሆኑ። ሌላው በጣም የሚያሳዝነው ነገር ምን መሰላችሁ? ሰዎች በባርነት እየኖሩ ባርነትን በጣም ከመለማመዳቸው የተነሳ ባሪያ እንደሆኑ ጭምር አለመገንዘባቸው። ይህ አንዱ የሰው ልጅ ችግር ነው አይደለም? አእምሮ ብዙ ጊዜ የለመደውን ነገር እንደምንድን ነው የሚቆጥረው? እንደምንም አይደል? እንደ ዕለት ኑሮ ይቆጥረዋል። ባርነት ተለመደ። እግዚአብሔር በምን አይነት ባርነት ውስጥ እንዳሉ ጭምር በብዙ መንገድ መግለጽ ጀመረ፣ ማሳየት ጀመረ። ሰዎች ግን ከባርነት ጥልቀት ውስጥ የበለጠ እየገቡ መጡ። ስለዚህ የሰው ልጅ በሚያሳዝን ሁኔታ ያ ክብር የነበረው ገዢ የሆነው የሰው ልጅ የባርነቱ መጠን ራሱን ባለመቆጣጠር ጭምር መገለጽ ጀመረ። በራሱ ላይ ጭምር ማዘዝ አቃተው። እንኳን ሌላውን እንስሳ ሊያዝ ቀርቶ፣ እንኳን ስነ ፍጥረትን ሊያዝ ቀርቶ፣ እንኳን በእነሱ ላይ ገዢ ሊሆን ቀርቶ ራሱ በራሱ አዞ በነፃነት መቆም አቃተው። የሰው ልጅ የማይፈልገውን የሚሰራ፣ የሚፈልገውን ማድረግ የማይችል፣ የወደደውን ነገር ማድረግ እያቃተው ያልወደደውን ነገር በማድረግ የሚኖር አደረገው ጠላት። ስለዚህ እግዚአብሔር የሕዝቤን መከራ አየሁ አድናቸው ዘንድ ወይም ላድናቸው ወረድኩ ብሎ በሙሴ አንድ ትንቢት ሰጠ። ምን ላይ ስለነበር? ባርነት ላይ ስለነበር። የእስራኤል የባርነት ኑሮ በኋላም ከግብፅ ወጥተው ደግሞ ወደ ከነዓን ያደረጉት ጉዞ እግዚአብሔር የሰው ልጆች ሁሉ ጉዞ እንደሆነ አድርጎ በመጽሐፍ ቅዱስ ላይ አስቀምጦልናል፣ አሳይቶናል። ቅዱስ ጳውሎስ ይህን አስመልክቶ ቀዳማዊ ቆሮንቶስ ምዕራፍ 10 ላይ የሚነግረንን እንመልከት። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ ቁጥር 5 እስራኤል ሲጓዙ የነበረውን ታሪክ ባጭሩ ያስቀምጥልንና ቁጥር 6 ላይ እነዚህ ክፉ ነገር እንደተመኙ እኛ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ እያለ ያብራራልንና ቁጥር 11 ላይ ይህም ሁሉ እንደ ምሳሌ ሆነባቸው እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ያ የእስራኤል ጉዞ በሙሉ የምን ምልክት ነበር? ለሰው ሁሉ፣ በተለይም ደግሞ የዘመናት መጨረሻ ለደረሰብን ክርስቶስ በመጣበት ዘመን በዘመነ ስጋዌ በዓመተ ምሕረት ለምንኖር ሰዎች ከክርስቶስ በስጋ ለማዳን ከመገለጥ በኋላ በዳግም ምጽአት በዓለም ለመፍረድ እስከ መገለጥ ባለው ዘመን ውስጥ ለምንኖር ለእኛ ምን ሆነልን እያለ ነው? ምሳሌ ሊሆንብን ተጻፈ እንጂ ታሪክ ሆኖ መቅረት ይችል ነበረ። እግዚአብሔር ያስጻፈው ለእኛ ምን ሊሆነን ነው አለ? ምሳሌ። አሁን ቅድም ወደ አነሳ ነው እስራኤል ባሪያ ሆነው በግብፅ ኖሩ። ባርነታቸውን ረስተው ባርነት ተስማምቷቸው መኖር ጀመሩ። ባርነታቸውን መርሳታቸው ብቻ አይደለም፣ ይደርስባቸው የነበረውን መከራ በሙሉ እንደ መልካም ነገር ጭምር ቆጠሩት። እግዚአብሔር ሊያድናቸው ሙሴን ሲልክ እስራኤልን ለማስተባበር ሙሴ ብዙ ልመና ለምኗል። ብዙ ልመና ለምኗል። ከፈርዖን እኩል ሕዝቡ አይቀበሉኝም ብሎ እግዚአብሔርን ጠይቋል። ማን ነው የላከህ ይሉኛል ብሎ እግዚአብሔርን ጠይቋል። ለምን? ከባርነት የሚያወጣቸው ሰዎች የሚወጡበትን ነፃነት አምነው ለመቀበላቸው ሙሴ ጥርጥር ነበር። እውነትም ሆኗል። በኋላ ሳመናቸው ሙሴና ወጡና ጉዞ ማድረግ ጀመሩ። ጉዞ ማድረግ ሲጀምሩ በየመንገዱ ላይ የሚያነሷቸው ነገሮች እጅግ በጣም የሚያስገርሙ ናቸው የነበሩት። አንደኛው ነገር የግብፅ ሕይወት ይሻለን ነበር፣ የግብፅ ዱባ፣ የግብፅ ሽንኩርት ደህና ነገር አይደለም የሚመኙት፣ ይሻለን ነበር ብለው እስከ መመኘት ደረሱ። ይገርማል አይደል? እግዚአብሔር 10 መጨረሻም 11ኛ ያንን ድንቅ ተአምር አድርጎ ባህር ተከፍሎ ወጥተው እግዚአብሔር ክብሩን በሲና ተራራ ገልጦ ከዚያም በሂደት እየመራቸው ውሃ እያፈለቀ በዳመና እየጋረዳቸው ጫማቸው ሳያልቅ ልብሳቸው ሳይቆሽሽ እየመራቸው ነው ያለው። ይህ በጣም አስገራሚ ነገር ነው። እንደዛም ሆኖ እነሱ ምን እየመረጡ ነው? ግብፅ። ከግብፅም ሽንኩርትና ዱባ ደህና ነገር እንኳን አልተመኙም አይደለም። ይህን ሲመኙ ነው የምትመለከቷቸው። የእስራኤል ታሪክ እንዳይመስላችሁ የሁላችንም ታሪክ ሊለያይ ይችላል። ዶሮ ብታልም ጥሬዋን ይባላል አይደል? እውነት አይደለም? ይህ ሀሳብ እኛም ከእግዚአብሔር የሚለየን የምንመኘው ነገር የሚለየን ነገር ልክ እንደ ዶሮዋ ጥሬ ከፍ ባለም ከፍ አድርገንም ካየነው እንደ እስራኤል ዱባና ሽንኩርት ነው። ከዚህ እንኳን ከፍ ያለ ነገር ሰው እግዚአብሔር እያሰበለት ያንን ማሰብ ያቅተዋል። አሁን እግዚአብሔር በተግባር እስራኤልን ከግብፅ አወጣቸው። ነፃ ናቸው ማለት ነው አይደለም? ከግብፅ አገዛዝ። ግን እስራኤል ልባቸው የት ነው ያለው? አሁን ግብፅ ውስጥ። ስለዚህ ምን ይላሉ አንዳንድ የመጽሐፍ ቅዱስ ሊቃውንት? እግዚአብሔር እስራኤልን ከግብፅ ማውጣት ቀሎታል፣ ግብፅን ከእስራኤላውያን ልብ ማውጣት ግን ከብዶት ነበር። ምክንያቱም እግዚአብሔር በሰው ፈቃድ ስለሚሰራ ይላል። ውስጣቸው ያለው ያ ባርነት ሊወጣ አልቻለም። ይሄ ዘመናት ፍጻሜ የደረሰብን ለእኛም የተላለፈ መልእክት ነው። የማይወጡ ነገሮች ውስጦቻችን የተከልናቸው የባርነት ጥብቅ ጥብቅ ሰንሰለቶች አሉ። እግዚአብሔር ኑና ይሄንን ሰንሰለት ሰብሬላችኋለሁ ነፃ ውጡ ሲለን የሰንሰለቱ ቁስል አንዳንድ ጊዜ የሚጥመን ወቅት አለ። የምንመኝበት ጊዜ አለ። ስለዚህ ነው ጳውሎስ ምን ይላል መሰላችሁ? ቅድም ያነበብኩላችሁ ላይ ቁጥር 6 ላይ እነርሱ ደግሞ እንደተመኙ እንዳንመኝ ይቀጥልና አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ። አሁንም ይቀጥልና ከእነርሱ አንዳንዶች እንደሴሰኑ አንሴስን፣ ከእነርሱ አንዳንዶች ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን፣ ከእነርሱ አንዳንዶቹ እንዳንጎራጎሩ በሚያጠፋም እንደጠፉ አታንጎራጉሩ ብሎ ያስቀምጣል። እዚህ ጋር የተቀመጡት ነገሮች በሙሉ የሰው ልጆች በሙሉ ሰንሰለቶች ናቸው። እስኪ አንዳንዶቹን እናያቸው። አንደኛ መመኘት። እስራኤል የተመኙት ምን ነበር? ስጋ ተመኙ ይላል እና ይሄ መና ሰለቸ፣ ስጋ ብለው ተመኙ። እና እግዚአብሔር እስራኤልን 40 ዓመት ሲሰራቸው ሌላ ሕዝብ አድርጎ እየሰራቸው ነው። ግን ያንን መሰራት አልተቀበሉትም እና በጣም በሚያሳዝን ሁኔታ ወደኋላ ተመልሰው እግዚአብሔር ያዘጋጀላቸውን መና ሳይሆን ስጋ ተመኙ። ስጋ ወረደላቸው። በልተውት ገና ጥርሳቸው ላይ ያላመጡት ግን በምኞት መቃብር የሚያስቀብራቸውን ሞት በእነሱ ሕይወት ውስጥ አመጣባቸው። እግዚአብሔር አትመኝ የሚለን ነገር ለእኛ የማይጠቅም ነገር ነው። እግዚአብሔር አትመኙ የሚለን ነገር ለእኛ ሞት የሚያመጣ ነገር ነው። በአዲስ ኪዳን እንደዚህ አይነት ሕግ አለ አይደለም? ያየ ቀጥሎ ምን ይላል? የተመኘ በልቡ ፈጽሞ አመንዝሯል። ስለዚህ ጌታ ምን አታርጉ ነው እያለ ያለው? ሰው ምኞቱን ቆርጦ ከጣለ እስራኤል ስጋ በማግኘት የመጣባቸውን ሞት ይሻገረዋል ይሻገረዋል። የባርነቱ ጠላት ሊይዘው የፈለገውን ባርነት በጥሶት ይሄዳል፣ ወጥመዱን ያልፈዋል። ሁለተኞቹ ነገሮች የተነሱት እዚሁ ጋር ቁጥር 7 ላይ የምንመለከተው ሊዘፍኑ ተነሱ፣ አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ ይላል። እስራኤል ሊበሉ ሊጠጡ ተቀመጡ። ከዛ በኋላ ደግሞ ምን ሊያደርጉ ተነሱ? ሊዘፍኑ። ሊበሉ ሊጠጡ የተቀመጡት ለጣዖት አምልኮ ነበር። ለአሮን ጣዖት ስራልን አሉት። አሮን ሰራላቸው በላም ቅርጽ። ከዛ በዛ ተሰብስበው ጣዖቱ የሚያስፈልገውን መስዋዕት ሰው፣ ለጣዖት የሚደረገውን ግብዣ ሊበሉ ተቀመጡ። ከዛ በኋላ ደግሞ አምላካችን ላሉት ሊዘፍኑ ተነሱ። የእግዚአብሔርን ክብር በወርቅ በተሰራ ጣዖት ቀየሩት።
ስለዚህ ምን አደረጉ ማለት ነው? ጣዖት አመለኩ። ሁለተኛው የእግዚአብሔር ሕዝብ ከእግዚአብሔር የሚለይበት ሰይጣን ሰውን ባሪያ የሚያደርግበት ነገር ምንድን ነው ስንል አምልኮተ ጣዖት ነው። የአምልኮ ጣዖት ፍቅር ሰዎችን ከእግዚአብሔር ለይቶ ባሪያ ያደርጋቸዋል። የጣዖት አምልኮ ቤት ውስጥ ያሉ ሰዎች የባርነት ግዴታ አለባቸው። የሚታዘዙት የአጋንንት ትእዛዝ አለ። ያ ባሪያ አድርጎ የሚያኖራቸው ነው። እስራኤል በግብፅ እያሉ የጣዖት አምልኮ ባርነትን በደንብ ስለተለማመዱት ወጥተው ያውም እኮ በጣም ነው የሚያስገርመው። ሙሴ በሲና ተራራ ላይ ሆኖ ሕግን እየተቀበለ እግዚአብሔር ሙሴን እያናገረ ስለ ሕዝቡ ኪዳን እየገባ ሕዝቡ ግን ምን እያደረጉ ነበር? ጣዖት እየተመኙ ነበር። ባርነትን እየመረጡ ነበር። እግዚአብሔር ቅዱስ ሕዝብ እንዲሆን ስለ መለየት እየነገራቸው እነርሱ ግን ጣዖት አምልኮ ውስጥ ያለውን ባርነት ይፈልጉ ነበር። ምክንያቱም አእምሯቸው በመንፈሳዊ ባርነት ተይዟል። እንዲህ አይነት ባርነቶች አሁንም አሉ። ሰዎች ቆርጠው ጥለው መምጣት የሚያቅታቸው ባርነቶች፣ በየቤቱ ያለ ጣዖት ብዛቱ፣ የተሰወሩ ጣዖታት፣ የመናፍስት አሰራር ብዛታቸው፣ ሰዎች ሁሉ በእግዚአብሔር ፋንታ የሚተኳቸው ማለት እጅግ በጣም ብዙ ናቸው። እነኚህ ሁሉ ግን ሰውን በባርነት የሚያኖሩ እንጂ በነፃነት የሚያስቀጥሉት አይደለም። ስለዚህ ጳውሎስ ሲመክር ጣዖት የምታመልኩ አትሁኑ ብሎ ነው የቀጠለው። ጣዖት አምልኮ ከኛ ሊወጣ ይገባል። አሁን አንዳንድ ሰው ከጣዖት አምላኪነት ይመጣል። አዋቂ የሚባል ሰፈር ውስጥ ያለ ገጠር ውስጥ የተቀመጠ አንድ አያለው እናገራለሁ የሚል ጣዖት ይቀጥላል። በግልጥ መናፍስት ጠሪዎች ጋር ተኪዶ ለአጋንንት የመስገድ ጣዖት። ሶስተኛ በግልጥ ቤት ውስጥ በተቀመጡ በተለያዩ ባዕድ አምልኮቶች የሚፈጸሙ የጣዖታት አምልኮች፣ ደግሞ በስነ ፍጥረት የሚፈጸሙ ጣዖት በወንዙ በዛፉ እንደዚህ በየቦታው በወቅት በወቅት ያ ካልተገበረ ሌላ ግብር የሚጠይቅ ጣዖት አምልኮ። ይህን ሁሉ የምታመልኩ አትሁኑ ተባለ። የሰው ልጅ ለዚህም ተላልፎ ተሰጠና ምን ሆኗል ማለት ነው? አሁን ስናየው ባሪያ ሆኗል። ዓለም በሙሉ ጣዖት እያመለከ ነው። እግዚአብሔር ቅዱስ ሕዝብ እንዲሆንልኝ ብሎ የጠራው እስራኤል ደግሞ አሁን ምን ሲያደርግ ተገኘ? ጣዖት እያመለከ ለጣዖት ባሪያ ሆኖ ተገኘ። በጣዖት ቤት ያለው ባርነት በጣም የሚያሳዝንና ብዙ ነው። በጣም የሚያሳዝንና ብዙ ነው። ልምዱን ካላደረጉበት ምን ያደርጋቸዋል? ይበቀላቸዋል አይደል? ይበቀላቸዋል፣ ሊቀጣቸው። በቅርቡ አንድ ቦታ ላይ አንድ ሰው አንድ ልጅ ባህር ውስጥ ሰምጦ ተገኘና ከዛ ልምድ የሚያውቁ ሰዎች ሄደው የሆነ ነገር አፈሰሱ ተባለ፣ ደም ነገር እና እየተንሳፈፈ ሳይሆን ቀጥ ብሎ ሬሳው ወጣ አሉ። ይህ በጣም አስደንጋጭ ነው የነበረው አይደለም? አሁንም ስንሰማው ራሱ በጣም ያስደነግጣል። ለምንድን ነው ሲባል ሰዎቹ ልምዳቸውን ትተው የሚል ነገር መጣ። ጣዖት አምልኮ ሰው እንዴት ባሪያ እንደሚያደርግ እያየነው ነው። ሰው ይህንን ባርነት እንኳን ተለማምዶ ሕይወቴ ብሎ ይኖራል። እግዚአብሔር ግን ከዚህ የተለየ የነፃነት አምላክ ነው። የክብር አምላክ ነው። ሕይወትን የሚሰጥ አምላክ ነው። ዓለም በሙሉ በዚህ አይነት በጣዖት ባርነት ውስጥ በፍርሃትና በቁጣ ታስሮ የሚኖር ነበር። ቅድም እንዳነሳሁት የእግዚአብሔር ሕዝብ የሚባለው እስራኤል እንኳን መልሶ በጣዖት ባርነት ውስጥ የገባ ነበር። ይህም ብቻ አይደለም የምናየው ስለ ባርነት ስናነሳ ሴሰኝነት፣ ሌላው ምንድን ነው? ባርነት ነው። አንሴስን አላለ። እንዲያው ምንድን ነው የሚለን እዚህ ጋር ከእነርሱ አንዳንዶቹ እንደሴሰኑ በአንድ ቀንም 2 እልፍ ከ3,000 እንደወደቁ 23,000 ማለት ነው አይደለም? በዚያ አቆጣጠር 2,000,000 ከ3,000 ያን ያህል እንደወደቁ እኛ ምን አናርጋለን? አንሴሰን። በአንድ ቀን ሴሰኝነት ይሄን ያህል ሕዝብ ምን አደረገ ነው የሚለው። ሰይጣን ትልቅ ወጥመዱ ዝሙት ነው። በሴሰኝነት ነው ሰው የሚያጠምደው። እግዚአብሔር ደግሞ ከዚህ ልገላግልህና ነፃ ሆነህ ኖር ነው የሚለው። አራተኛውን ተመልከቱ። ከእነርሱም አንዳንዶች ጌታን እንደተፈታተኑ በእባቦቹም እንደጠፉ ጌታን ምን አንበል ደግሞ ይላል አንፈታተን። እግዚአብሔር ውሃ ሊሰጠን አይችልም ብለው እግዚአብሔርን ምን አደረጉት? ተፈታተኑት። እግዚአብሔር ተቆጣ። ስለዚህ በእባብ አጠፋቸው። እግዚአብሔርን ምን አናድርጋለን? አንፈታተን። ምንድን ነው እግዚአብሔርን መፈታተን ማለት? እግዚአብሔር ሲያደርግ ያሳየንን ነገር ሊያደርግ ይችላል አይችልም ብሎ ማለት እግዚአብሔርን ምን ማድረግ ነው? መፈታተን ይባላል። እግዚአብሔርን መፈታተንስ ሌላው ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን የማይገባ ነገር በማድረግ እግዚአብሔር ያድነኛል ብሎ ማሰብ ራሱ እግዚአብሔርን ምን ማድረግ ነው? መፈታተን ነው። ወደ መቅደስ ጫፍ አወጣው፣ ራስህን ከዚህ ወርውር፣ መላእክቱን ስላንተ ያዙልሃል ተብሏልና አለው። ጌታ ሲመልስ ምን አለው? ጌታ አምላክህን አትፈታተን ተብሎ ተጽፏል። በማይገባ ነገር ውስጥ ሰው እየገባ መንፈሳዊ ሕይወቱና ልዕልናውን በሙሉ አንኮታኩቶ በሚያደቅበት ፈተና ውስጥ እየገባ ጌታ ሊያድነኝ ይችላል፣ ቅዱሳን መላእክት ከኔ ጋር ናቸው የሚል ከሆነ ይሄ ሰው ጌታን ምን እያደረገው ነው? የተፈታተነው ነው። የተፈታተነው ነው። ሰይጣን አንዱ ባሪያ ሰዎችን የሚያደርግበት መንገድ ይሄ ነው። አሁን አንዳንድ ሰዎች እኔ ራሴን መቆጣጠር እችላለሁ ብለው ፈተናውን በቀላሉ ማለፍ እንደሚችሉ የሚመኩና ራሳቸውን ግን በጣም በሚያሳዝን የኃጢአት ውድቀት ውስጥ የሚያገኙት ሰዎች አሉ። እንደዚህ አይነት ሰዎች አናውቅም። እኛስ ተፈትነን አናውቅም በእነዚህ አይነት ፈተና። ይሄ ጌታን መፈታተን ነው። እግዚአብሔር በመጽሐፍ ቅዱስ ከሚነግረን ነገሮች አንዱ ሽሽት ነው አይደለም? ለምሳሌ ከዝሙት ምን በሉ ነው? ሽሹ። ጣዖትን ከማምለክ ሽሹ። ገንዘብን ከመውደድ ሽሹ። እነዚህ ነገሮች እንድንሸሻቸው ጭምር ተነግረውናል። እንድንሸሻቸው። በተለይ መጀመሪያውን ጣዖትን ስንመለከተው እንደዚህ ነው። አንዳንድ ሰው በጣም በትዕቢት ተሞልቶ በእምነት የጠነከረ የሚመስለው ሰው አለ። እምነትና ስሜት ብዙ ጊዜ ይቀላቀላሉ ይቀላቀሉና ይጥሉናል። ሰውነታዊ አዳማዊ ድካማችንን አለማመን ይጥለናል። አይ ግድ የለም ይሄዳሉ፣ እነሱ ይጫወታሉ፣ እኔ አንድ ሁለት ማለት አያስፈልገኝም ብሎ መጠጥ ቤት ይሄዳል። አንድ ሰው ሰዎች ሳያዙለት ራሱ ያዛል። ለምን? ጨዋታው ደስ ይላል። አንድ ሁለት እላለሁ ያለው ሰውዬ ያጠጣውን ያውቀው መጨረሻ ላይ ግን እኛ ጓደኛማቾች ነን፣ እኔ አምንሻለሁ፣ አንቺም ታምኚኛለሽ አይደለም? አዎ በቃ እኔም ታማኝ ነኝ ብለው የወጣትነት ንጽህናቸውን በፈተና የጣሉ ሰዎችን ሰው እንዴት ነው የማይፈተነው? እሳትና ጭድ አብረው ተቀምጠው እንዴት ነው የማይቃጠለው? ጭድ በእሳት ይቻላል? እስኪ እሳት ሲያፍመን እዛው አጠገብ ላይ ደረቅ ጭራሮ እናስቀምጥበት። ምን ሆኖ ይጠብቀናል? ከሰዓታት በኋላ አመድ ሆኖ ይጠብቀናል። አመድ ሆኖ ነው የሚጠብቀን። እኛም መንፈሳዊ ልዕልናችን በመፈታተን ምክንያት እንዲህ አመድ ነው የሚሆነው። ነፍሳችን፣ መንፈሳዊ ሕይወታችን እንደዚህ ሆኖ የሚቀጥለው። ጌታ አምላክህን ምን አታርገው ተብሏል? አትፈታተነው። ፈተና ሊሆንብን ከሚችል አጋጣሚ ቦታ ራሳችንን ምን ማድረግ አለብን? መጠበቅ አለብን።
ብሎ ነው መጽሐፍ ቅዱስ የጻፈልን። የምንሸሸውን ነገር ማወቅ አለብን በደንብ። ጌታ አምላክን መፈታተን ኃጢአት ስለሆነ እንደተፈታተኑት እናንተም ምን አታድርጉ አለ? አትፈታተኑ። እግዚአብሔርን አትፈታተኑ። አንዳንድ ሰው ራሱን እየጠበቀ በሌላው ሰው እርግጠኛ የሚሆን ሰው አለ። እሷ ጠንካራ ናት፣ ትጠብቀኛለች፣ እሱ ጠንካራ ነው፣ እኔ ብሳሳት እንኳን ይጠብቀኛል ብለው ለፈተና ራሳቸውን የሚያጋልጡ ሰዎች አሉ። ወጣቶች እግዚአብሔር ንጽህናችንን ይፈልገዋል። ንጽህናችንን ይፈልገዋል። ሊጠቀምበት ይፈልገዋል። ሊሰራበት ይፈልገዋል። ሊያከብረን ይፈልገዋል ንጽህናው። ሰይጣን ደግሞ በገባንም ባልገባንም መንገድ እግዚአብሔርን እንድንፈታተን ይገፋናል። መጽሐፍ ግን ጌታ አምላክህን ምን አታድርገው ብሏል? አትፈታተነው። በመንፈሳዊ ልዕልና፣ ብርታት፣ ኃይል እኔ እግዚአብሔር ቤተ መቅደስ ነኝ በሚል ስሜት ራሳችንን ለፈተና አሳልፈን ከሰጠን ሰይጣንን መታዘዝ ነው። ከቤተ መቅደስ ራስህን ጣል እንዳለው አይነት ፈተና ነው። መላእክቱን ስላንተ ያዛቸዋል ያለውን አይነት ጥቅስ ይጠቅሳል። እንደ ከጌታ ስም የሚበልጥ አለ? የጌታን ስም እጠራና ከዚህ ፈተና እወጣለሁ ቢመጣብኝም ብለን ማለፍ ግን እንችላለን? እንችላለን። እግዚአብሔር ራሱ የሚረዳን በማንችልበት ሁኔታ ውስጥ ስንጠመድ፣ እርሱን ለመፈታተን ስንሄድ ጌታ አምላክህን አትፈታተን ያለን እግዚአብሔር ይህንን ኃጢአት የመፈታተንን ኃጢአት ይጠላዋል። ስለዚህ ይህ ሰው መፈታተን ሲጀምር ከእግዚአብሔር ጥበቃ ውጭ ሆኗል። ከአቅሙ በላይ ሆኖ የሚፈተን ሰው እግዚአብሔር ምን ያደርገዋል? ይረዳዋል። ሶስና የተባለች እናት አለች። በዚህ በትንቢተ ዳንኤል ጋር አብሮ የሚቆጠር ተረፈ ዳንኤል የምንለው መጽሐፍ አለ እና ይህች ሶስና ረበናት ያዟት እና በሀብተ ዝሙት በእሷ ተነድፈዋል፣ በዝሙት ወድቀዋል፣ በምኞት ወድቀዋል። ይህችን ሴት እናት ወደዋታል በኃጢአት መውደድ እና ወደ እግዚአብሔር ጸሎት አደረገች እና እነኚህ ሰዎች ካዘጋጁባት ወጥመድ እግዚአብሔር አወጣት። እሷ ሄዳ ነው አይደለም፣ ተመቶባት እግዚአብሔር አወጣት። እግዚአብሔር ያን ማድረግ ይችላል። ከዚህ በኋላ ግን የሆነው ነገር አለ። ኃጢአቱን ወንጀሉን ገለበጡና መልሰው ደግሞ ማንን ከሰሱ? እሷን ከሰሷት። እነሱ የሚደመጡ ናቸው፣ ረበናት ናቸው። ይህች ሴት ዝሙት ሰራች ብሎ አመጧት። እግዚአብሔር ዳንኤልን ልኮ ፍርድ አስተካከለ። እነሱ ያን ኃጢአት እንደሰሩ እሷ ደግሞ ነፃ እንደሆነች መሰከረላት። ይህች ሴት ይህን አይነት ድህነት ያገኘችው ልትፈታተን ሄዳ ነው አይደለም። ምን አድርጎባት ነው? መጥቶባት። እግዚአብሔር ማዳን ይችላል። በመቃርስ ዘመን አንድ የሆነ በጣም የሚያስደንቅ ታሪክ አለ። በመነኮሳት ታሪክ ውስጥ አንድ ቦታ አንድ ወጣኒ መነኩሴ ሄድና ያሸንፋል ወይስ ይሸነፋል፣ ብርቱ ነው ድል ያደርጋል ወይስ ድል አያደርግም ብለው ተጠመደ። አንድ ቦታ ገብቶና በዝሙት ያሉ ሴቶች አጠመዱት። ይህን መነኩሴ ጮኸ ወደ እግዚአብሔር፣ ወደ ሰው አይደለም። ወደ ማን የጮኸው? ወደ እግዚአብሔር። እግዚአብሔር በልዩ ተአምር አወጣው። የመቃርስ አምላክ አውጣኝ አለው፣ አወጣው ይላል። እንደዚህ አይነት ታሪኮችን ስናነብ ሰይጣን ገልብጦ ያስነብበናል። እዚህ ቦታ ውስጥ ብገባ ልወጣ እችላለሁ፣ ብገባም ልወጣ እችላለሁ ማለት መፈታተን ነው። ለይተን በደንብ ነው። ሰው ግን ከአቅሙ በላይ ሆኖ ከገባበት ነገር እግዚአብሔር ሊያወጣው እግዚአብሔር ሊያድነው ይችላል። ልቡን ሳይሰጥ ጽኑ ሆኖ እየሸሸ እግዚአብሔርን የሚለምንን ሰው እግዚአብሔር ይረዳዋል። ስለዚህ ወደማይሆን ፈተና ራሳችንን አሳልፈን እንዳንሰጥ፣ እንደተፈታተኑ እንደጠፉ አትፈታተኑ፣ አትፈታተኑ።
ይሄ በተለይ ወጣቶችን የሚመለከት ነው። ሌላም አለ፣ የመፈታተን ነው። አንዳንድ ጊዜ ትዳር ተጀምሮ አንዳንድ ሰዎች የትኛውም አይነት ርቀት ላይ መኖር እንደ ቀላል የሚቆጥሩ ሰዎች አሉ። የአንዳንድ ሰዎች ጥንቃቄ የበዛ የሚመስላቸው ሰዎች አሉ አይደል? አይ እኔ ለትዳርም ለስራም ይሁን ለትምህርትም ይሁን ከትዳር አጋሬ አልለይም የሚሉትን ሰዎች እንደው እንደበዛ እንደተጋነነ ጥንቃቄ የሚወስዱ ሰዎች አሉ። ይህ ግን በእግዚአብሔር ትእዛዝና በእግዚአብሔር እውነት የመመራት የመንፈሳዊ ብቃት፣ የመንፈሳዊ ወገንተኝነት፣ እግዚአብሔርን የማክበር፣ እግዚአብሔርን የመፍራት ሕይወት መታያ ነው፣ መገለጫ ነው። እግዚአብሔር እንዲህ የሚያደርጉ ሰዎችን መንፈሳዊ አስተምህሯቸውን በደንብ እግዚአብሔር ለእኛም ገልጦልን እንድንረዳ ያግዘን። በከንቱ ራሳቸውን የሚያታልሉ ሰዎች አሉ። በቤት ውስጥ ካሉት የማያልፍ መፈተን ያለባቸው ሰዎች በርቀት በማንኛውም ሁኔታ ላይ መኖር እንደሚችሉ ይመካሉ። እነዚህ ሰዎች ምን እያደረጉ ነው? ጌታን እየተፈታተኑት ነው። እግዚአብሔር ድካማችንን ሲያውቅ ጌታን ምን አታርገዋል? አትፈታተኑ። ይሄ ብዙዎቻችን ችግር ስለሆነ ነው አጽንኦት መስጠት የተፈለገው። ይሄ ብቻ አይደለም። ጠላት በብዙ መንገድ ነው የሚፈትነን። በብዙ መንገድ ነው እንድንፈታተን የሚያደርገን። አሁን አንዳንድ ሰው አለ ከሃይማኖት ውጭ ከእግዚአብሔር ውጭ ወደ ሆነ ቦታ ሰዎች ሲወስዷቸው ምን ችግር አለው ብለው ይሄዳሉ። እንዲያው እስኪ ብለው ይሄዳሉ። በኑሯቸው ላይ ቅዠት የሚባል ነገር ጨምረው ይመጣል። ሁሌ ሌሊት ቅዠት። እግዚአብሔር እንድናስተውል ይርዳል። ጌታ አምላክህን ምን አታርገው፣ አትፈታተነው። ጠላት ፍቃድ በሰጠነው ቁጥር ነው በእኛ ውስጥ የሚሰራው። ይህን ካለን በኋላ ይቀጥልና ምን ይላል? አንዳንዶቹም እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ ይላል። በእግዚአብሔር ላይ የአመፅ ንግግር መናገር ማለት ነው። አሁን አንዳንድ ሰዎች በጣም አጠናን የሚሉ ሰዎች ናቸው። መጽሐፍ ቅዱስን ታሪኩን አጠናን የሚሉ ሰዎች እግዚአብሔር እኮ ግን እስራኤልን የገዛበት አገዛዝ በጣም ከባድ ነው፣ የእስራኤል ልክ ነበሩ የሚሉ ሰዎች አሉ። እንዴ ምንም ነገር አትለፉ እያለ እንደዛ የቀጠቀጣቸው እንዴት የሚሉ ሰዎች አሉ። ይሄ ማንጎራጎር ነው። አታንጎራጉሩ ተብለናል። እግዚአብሔር ለእኛ የሚሰጠው ነገር ይሄስ የማይቻል ነው የምንለው ነገር አይደለም። እኛንን ባርነትን እውነት አድርገን ቆጥረን የእግዚአብሔር የነፃነት ድምፅ ባርነትና የማይቻል መስሎን እያንጎራጎርን ያለን። እነኚህ ሰዎች አሁን እውነት በትክክል ይቻላል ሰው ከጋብቻ ውጭ ራሱን ጠብቆ መኖር ይችል እኮ ዝም ብሎ ወሬ ነው። እነሱስ ነገሌ ነገሌ እናውቃቸው የለ እንዴ የወደቁትን የሚያነሱ እና የማይቻል ነገር ነው የተሰጠን ብለው ቃሉን የሚያሙ የቃሉን ባለቤት እግዚአብሔርን የሚያሙ አሉ። የሚያሙ በትክክል የማይቻል ነገር ነው የተጻፈው። ቀኝ ለሚሰጥ ለሚመታ ግራህን ስጥ፣ አይ ይሄ አይፈጸምም፣ ስለዚህ እዛ ጋር የሆነ ችግር አለ ብለው የሚያጉረመርሙ የሚያንጎራጉሩ አሉ። እግዚአብሔር ምን አታርጉ አለ ግን አታንጎራጉሩ። ይሄን እየነገራችሁ ያለው የለመዳችሁት የኃጢአት የአልችልም ባርነት ነው። ትችላላችሁ፣ ኃይልን በሚሰጠው በክርስቶስ ሁሉን እንችላለን። ድል ባደረገው የብርታቱ ጉልበት በተገለጠበት በትንሣኤው ኃይል የማሸነፍ ኃይል አለን። እውነት እኔ ሲጋራ አቁሜ መኖር እችላለሁ? እውነት እኔ ወደ ሴት ሳልሄድ ወደ ወንድ ሳልሄድ ወደ ሴቶቹ ደግሞ ማለት ነው መኖር ይቻላል? በንስሐ መኖር ይቻላል? ከእግዚአብሔር ጋር ይሄ ቃሉ የሚናገረውን የፈጽሞ መኖር ይቻላል? ሙሰኛ ሳይሆን መኖር ይቻላል? አይቻልም። ድምፅ ሰማ። እንዲህ ብለን ስንናገር እኛ ምንድን ነው የሚለው? ያው ስራ ላይ እኮ ስለሌሉ ነው፣ እነሱ ምን አገባቸው የሚሉ ሰዎች አሉ። እግዚአብሔር የማይቻል ነገር ሰጥቶናል። መልሱልኝ። የሁለቱ የመጨረሻዎቹ ትእዛዛት ልዩነትና አንድነትንስ በደንብ አስተዋሉ። አትፈታተኑና አታንጎራጉሩ። ይህን ለይተን አውቀን ነው። ግን ብዙ ባርነቶች እኛ ውስጥ ስለገቡ ስለ ልቦናችን፣ መንፈሳችን፣ ነፍሳችን፣ ውስጣዊ እውቀታችን በጠላት ወጥመድ ውስጥ ስለገባ ግን ያ የእውነቱ የብርሃኑ ነገር ሲመጣ ሰው ቀጥታ አንጎራጓሪ። መጽሐፍ ግን ምን አለ? አታንጎራጉሩ፣ እግዚአብሔር ትክክል ነው፣ እግዚአብሔር ያስችለኛል ብላችሁ ተነሱ። ንስሐ ገብቼ መኖር አልችልም እንዴ በኋላ በወድቅ አትበሉ። ተነሱ፣ እግዚአብሔር ያስችላችኋል። እኔ የለመድኩትን ወጥመድ የሆነብኝን ነገር ማሸነፍ አልችልም አትበሉ። እግዚአብሔር ይችላል። ክርስቶስ ያስችላል። ከእናንተ አይደለም የመቻሉ ስሌት፣ እናንተ አይደላችሁም የምትችሉት። በእናንተ ውስጥ የሚሰራ ሌላ ኃይል አለ። እሱን ፍቀዱለት፣ እሱን ፍቀዱለት፣ ለእሱ ወግኑ ማለት ነው። ስለዚህ ዓለም በሙሉ ነፃ የወጣ የሚመስል ግን ምንድን ነው? ባሪያ ነው። ስለዚህ ሁሉን ከእግሩ በታች አስገዛለት ሲል የሰው ልጅ በሙሉ ያጣውን እግዚአብሔር ነግሶበት የመኖርን ሕይወት በክርስቶስ የቤዛነት ሥራ መልሶ ወደዛው ነፃነቱ መልሶ ማለት ነው። ክርስቶስ የሁሉ ምንድን ነው? ገዢ ነው። ክርስቶስ የሁሉም ንጉሥ ነው። ሁሉንም ከእግሩ በታች ምን አድርጎለታል? አስገዝቶለታል። ክርስቶስ ማለት ምን ማለት ነው? ንጉሥ ማለት ነው አይደል? የተቀባ ንጉሥ ማለት ነው። ንግስናው ክርስቶስ እኛ ላይ በምንድን ነው? በልባችን ስንሾመው ነው አይደለም? በልባችን ላይ ስናነግሰው ነው። ይህንኑ ቀጥለን እስኪ ነው ክርስቲያን ማለት ምን ማለት ነው? የክርስቶስ የንጉሱ ክርስቶስ ምን የሚያደርገው የሚገዛው ክርስቶስ እሱ ላይ ኃይል ስልጣን ያለው ማለት ነው። ይሄ ብቻ አይደለም። ዲያብሎስ የሚባለው ጥልቅና ኃይል ያለው አሰራር የሚሰራው በዓለም ላይ ሰራዊቱንም ጭምር የክርስቶስ መንግስት ምን አድርጎታል? ሽሮታል። ሰይጣንን እንደ መብረቅ ሲወድቅ አየሁት አለ ጌታ በጸሎተ ሐሙስ ትምህርቱ። ሰይጣን ምን ተደርጓል? ተጥሏል። እኔ አሸንፌዋለሁ አለ። ክርስቶስ ምን አድርጎታል? አሸንፏል። በራእይም ላይ መላእክቱና ዮሐንስ ተባብረው እንደነገሩንና እንደጻፉልን ድል ነስተሃልና የተባለው ማን ነው? እርሱ ክርስቶስ ነው። ስለዚህ ገዥነት፣ አምልኮ፣ አምላክነት፣ ስግደት ይገባሃል። በአምላክነቱ ሰይጣን ዞር በል፣ አዳምና ልጆች ወደ እኔ ኑ ብሎ አይደለም ያመጣ። እውነተኛ ፍርድ ፈጽሞ ለእውነተኛው ፍርድ ዋጋ ከፍሎ ነው። ዋጋ ከፍሎ ወስዷል። ስለዚህ ይገባሃል ይሉታል በሰማይ መላእክት። እውነት ነው፣ ይገባዋል። ስለዚህ ድል ነስቷልና ማህተሙን ፈታ ይላል። እውነት ነው፣ ድል ነስቷል ክርስቶስ። ማህተሙንም የመጽሐፍ ሁሉ ማህተም ምን አድርጎታል? ፈቷል። ይሄ ክርስቶስ የሁሉ ምንድን ነው? ገዢ። አሁን ግን ሁሉ ገዢ ሆኖለት ነው የምናየው? ሆኖለታል? ንገሩኝ። ዕብራውያን ምዕራፍ 2 ቁጥር 6 ላይ ቅዱስ ጳውሎስ ይህን ነገር ይነግረናል።
ዕብራውያን ምዕራፍ 2 ቁጥር 6። እግዚአብሔር በማስተዋል እንድንሆን ይርዳን። እኔ ቁጥር 8 ላይ ላንብብላችሁ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና ይላል። ክርስቶስ ሁሉን ከእሱ በታች ምን አድርጓል? ገዝቷል። ያልተገዛለት አልተወም። አሁን ግን እንደዛ ሆኖ ነው የምናየው። ቀጣዩን ቁጥር 9 ተመልከቱ። አሁን ግን ሁሉ እንደተገዛለት ገና አናይም ይላል። ሌላው ቀርቶ የኛ መንፈስ፣ የኛ ነፍስ፣ የኛ ስጋ፣ የኛ ሐሳብ ተገዝቷል? መልስልኝ። ዓለም ክርስቶስ እንደከፈለለት ለክርስቶስ ተገዝቷል? እምቢተኛ ነው፣ እምቢተኛ ነው አባ ጴጥሮስ። ለምን? ቅዱስ ጳውሎስ ቀጣዩ ቃል እንደዚህ ይላል፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ ምን እናደርገዋለን ይላል? እናየዋለን። በእግዚአብሔር ዘንድ አሁን እናየዋለን። ሁሉን ድል አድርጎ የሁሉም ገዥ ሆኖ ፈጽሞ ምን አድርጓል? ተቀምጧል። የክርስትና እምነት ይሄ። አሁን ለሚታዘዙለት ወደ እሱ ለሚቀርቡ ሁሉ ደግሞ ምንን ይሰጣቸዋል? ቅድስና። አሁን የፍቃድ ወቅት ነው። አሁን በወንጌል እውነት አምኖ ተሰብኮ በመንፈስ ቅዱስ አሰራር ተቀድሶ በንስሐ ሕይወት ታንጾ በቃሉ እያደጉ በመኖር ወደ እግዚአብሔር በመቅረብ በክቡር ደሙ በቅዱስ ሥጋው ያን ነፃነት የክርስቶስን መንግስት በፍቃድ ምን ማድረጊያ ወቅት ነው? መስጫ። ይሄ ሁሉ የሚያከትምበት ሁሉም ደግሞ በመንፈሳዊው አሰራርና ኃይል የክርስቶስ ብቻ የሚሆንበት ጊዜ ይመጣል። ቅዱስ ጳውሎስ ይህን ልዩነት እንዲህ ብሎ ይገልጠዋል። ዕብራውያን ምዕራፍ 10። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ዕብራውያን 10:12 ነው ያነበብኩት። አንድን መስዋዕት ለዘላለም አቅርቦ ምን አደረገ? ተቀመጠ። አንድ ሊቀ ካህን ቆሞ የክህነቱን ስራ ከፈጸመ በኋላ በአደባባይ ሄዶ ለሕዝቡ ይታይና መፈጸሙን ነግሮ ይወጣል። ልብሱን ይቀይራል፣ ይታጠባል። ልብሱን ያወልቃል፣ ይታጠባል። አዲስ ልብስ ይቀይርና ይቀመጣል በሊቀ ካህኑ መቀመጫ ላይ በዘመነ ኦሪት። ምኑን ፈጽሟል ማለት ነው? ስራውን ፈጽሟል። ክርስቶስም ልክ እንደዚሁ ነው። አሁን ቆሞ የሚለምን አይደለም። ስራውን ፈጽሞ ምን አድርጓል? ተቀምጧል። ይሄን ልብ አድርገን እንመልከተው። ስራውን ፈጽሞ ምን አድርጓል? ተቀምጧል። ተቀምጧል። አሁን ቆሞ አይደለም፣ ተቀምጧል ካለ በኋላ ይቀጥልና ምን ይለናል መሰላችሁ? ቁጥር 13 ላይ ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ምን ያደርጋል? ይጠብቃል። ጠላቶች ሁሉ የእግሩ መረገጫ የሚሆኑበት ጊዜ አለ። እሱ ግን ምን አድርጎታል? ያንን ስራ ፈጽሞታል። ፈጽሞታል። ሁሉን ከእግሩ በታች የሚያስገዛበት፣ ቅድስና ላጡት ቅድስና፣ ኃይል ላጡት ኃይል ሰጥቶ የሚያድንበትን ስራ በሙሉ ፈጽሟል። የዲያብሎስን መንግስት የሚሽርበትን ስራ በሙሉ ፈጽሟል። ይሄ ብቻ አይደለም። አዳምና ልጆቹ ያጡትን ክብር፣ ገዥነት፣ ስፍራ የሚመልስበትን ስራ በሙሉ ፈጽሟል። ፈጽሞ ምን አድርጓል? ተቀምጧል። ያም ሆኖ ሰዎች ፍቃዳቸውን ማስገዛት ባለመቻላቸው በዲያብሎስና በኃጢአት አሰራር ምክንያት እንደተገዙለት አናይም። የሚገዛበት ግን ቀን አለ። ስለዚህ እስኪደረጉ ድረስ ወደፊት ይጠብቃል። ጠላቶቹ የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ ይላል። ይህችኛዋ ናት ለእኛ የምትመለከተን መልእክት እንደ ክርስቲያን። አንድ ጊዜ በማቅረብ ከክርስቶስ ስንቴ ነው መስዋዕትን ያቀረበው? አንድ ጊዜ። የኦሪት ካህናት ብዙ ጊዜ፣ ክርስቶስ ስንቴ? አንድ ጊዜ። የኦሪት ካህናት ብዙ ጊዜ። ይሄን ለይተን እንያዝ። አንዳንድ ወንድሞቻችን በዚህ ትምህርት ነው በጣም እየተሳሳቱ ያሉት። ብዙ ይሄን ደጋግመው እያሉት የአንድ ጊዜና የብዙ ጊዜ ልዩነት ግን አልገባቸውም። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። የሚቀደሱት ወደው ፈቅደው አምነው ንስሐ ገብተው የክርስቶስ ሥጋና ደም ያድነናል ብለው የሚመጡት ምን የሚያደርጉ ናቸው? እነኚህ የሚቀደሱት። እንዲህ የሚሉትስ የማይቀደሱ ናቸው። አሁን የሚቀደሱትን የተቀመጠው ሊቀ ካህን አንዴ ለዘላለም ባቀረበው መስዋዕት የዘላለም ፍጹማን ያደርጋቸዋል። ስም አጠራሩ ከፍ ከፍ ይበል። ለቤተ ክርስቲያን ይህን ተልእኮ ሰጥቶናል። ከዚህ ጋር ተያይዞ የመጨረሻው ጥቅሳችን የምናየው ጊዜያችሁን እንደወሰድኩ ቢገባኝም አንደኛ ቆሮንቶስ ምዕራፍ 15 ላይ ያለው ነው። ስለ ከእግር በታች ስለማስገዛት ሌላው ዋናው መልእክት የተላለፈበት ክፍል። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 ላይ ቁጥር 23 ላይ ነገር ግን እያንዳንዱ በራሱ ተራ ይሆናል ይላል። እያንዳንዱ በምን ይሆናል? በራሱ ተራ ይሆናል። ክርስቶስ ፈጽሞ ተቀምጧል። እያንዳንዱ ነገር ግን የሚፈጸምበት ምን አለው? ተራ። የየራሱ ምን አለው? ተራ አለው። ይህንን ባለመገንዘብ ብዙ ሰዎች መንፈሳዊ ሕይወታችን ላይ እንቸገራለን። ፍጹም ሆኖ ኃጢአትና ሀሳብ በሙሉ የሚሻርበት ተራና ጊዜ አለ። እየተፈተንን ድል፣ እየተፈተንን ድል፣ እየተፈተንን ድል የምናገኝበት ጊዜ አለ። ከዚህ ደግሞ ቀደም ያለው ጊዜ እየተፈተንን ውድቀት፣ እየተፈተንን ውድቀት የምናስተናግድበት ጊዜ አለ። ከዚህ ደግሞ ተራው ሌላው ተርታ የሆነው ተራ እየተፈተንን ባሮች እየሆንን ባርነታችን ተስማምተን የምንኖርበት ጊዜ። አሁን ከመጀመሪያው ወጥተን አራተኛ ካስቀመጥኩት አሁን ባለው አቀማመጥ ወጥተን እየተፈተንን እየወደቅን እየተነሳን፣ ከዛ በኋላ ደግሞ እየተፈተንን እያሸነፍን፣ ከዛ በኋላ ደግሞ ፈተናዎቹ በሙሉ ጠፍተውልን ብቃት የሚባል ደረጃ ላይ መድረስ። እንደዚህ አይነት ህይወት አለ። የብቃት ደረጃ ላይ ሳንደርስ ሁሉም ነገር እንደ ትንታ መጥፋትን በመጠበቅ ብዙ ሰዎች በመንፈሳዊ ሕይወታቸው ተስፋ ይቆርጣሉ። እግዚአብሔር ከዚህ አይነት የስህተት አስተሳሰብ አእምሯችንና ሕሊናችንን ያንጻል። እውነተኛውን ሕይወት አውቀን እንድንኖርበት እግዚአብሔር ይርዳል። ሁሉም በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ ሰጠ ጊዜ አለቅነትንም ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። አሁን አለቅነት አለ፣ ስልጣን አለ፣ ኃይል አለ። በሻረ ጊዜ ግን ምን ይሆናል? ፍጻሜ ይሆናል። ፈጽሞ የሚሻርበት፣ ታስሮ ወደ ጥልቅ የሚጣልበት ፍጻሜ የሚሆንበታል። ስለዚህ አንዳንዴ ሰኮናችንን ቢበላ አንተ ራሱን ትቀጠቅጣለህ፣ እሱ ደግሞ ሰኮናህን ይበላል ተብሎ አንዳንዴ ቢያደናቅፈን አንውደቅ መልሰን። ማደናቀፉን እንደ ፍጹም መሸነፍ ከቆጠርነው ነው ስህተቱ። ይህን ካለን በኋላ ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና የኋለኛው ጠላት የሚሻረው ሞት ነው፣ ሁሉን ከእግሩ በታች አስገዝቷልና ብሎ ያስቀምጥልናል። የኋለኛው ጠላት ምን ያደርጋል? ይሻራል። እሱም ማነው? ሞት ነው። ሞት ላይ አሰራሩ እንዴት ነው የሚለውን ደግሞ ቁጥር 53 ላይ ሲያስቀምጥልን የሞት አሰራር በሚበሰብሰው በደከመውና በተረገመው የስጋ ፍላጎቶቻችን ውስጥ እኛ እንነሳና ይሄ ስጋችን የክብር አካል ሆኖ ተለውጦ እንነሳለን። ክርስቶስ ሲመጣ ያኔ ሞት፣ ኃጢአት፣ ሲኦል፣ ዲያብሎስ እነኚህ በሙሉ ምን ያደርጋሉ? ይሻራሉ። እንደዚህ ብሎ ያስቀምጥልናል። ተራ የሚለውን ነገር ሀሳባችሁ ውስጥ ይዛችሁ ማነበውን ተመልከቱ። ምዕራፍ 15 ቁጥር 53 እዛው አንደኛ ቆሮንቶስ 15 ላይ ነን አይደለም? አብረን ሁላችን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና።
አሁን እኛ የሚበሰብስ የሚሞት ስጋ ነው አይደለም ይዘን ያለነው። የማይበሰብስ፣ የማይሞት፣ የማይደክም፣ የማይራብ፣ የማይጠማ አካል እናገኛለን። ይሄን ታምናላችሁ? ይሄ ነው እምነታችን፣ ይሄ ነው ተስፋችን። ያ ሲሆን ይለናል ቅዱስ ጳውሎስ፣ ያንን በሞተን በመነሳት ነው የምናገኘው። ሞተን በመነሳት ነው የምናገኘው። ዳሩ ግን የሚበሰብሰው የማይበሰብሰውን ሲለብስ፣ የሚሞተው የማይሞተውን ሲለብስ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። አሁን በዛ ፈተና ባለበት ዓለም ውስጥ እየኖር እግዚአብሔር ምንን ይሰጠናል? ድልን። ድልን። ተራራ መስሎ የሚታይ ኃጢአት አለ፣ ፈተና አለ። እግዚአብሔር ግን ተራራውን የተደለደለ ሜዳ ያደርገዋል። በመጽሐፍ ቅዱስ ላይ ዘሩባቤል የሚባል ንጉሥ ነበር። እስራኤል አይሁድ ይሁዳ የሚባለው መንግስት 70 ዓመት በባቢሎን ምርኮ ኖሮ ሲመለስ እግዚአብሔር ንጉሥ እንዲሆን ያስነሳው ከዳዊት ቤት የሚወለደው ዘሩባቤል ነው። ዘሩባቤልን ሰዎች ንቀውታል። ዘሩባቤል ደግሞ በበጎ ሐሳቡ እስራኤልን መልሶ ወደ እግዚአብሔር መንግስትነት ሊመልስ ከባቢሎን ምርኮ ይዞ መጥቷል። ግን እስራኤልም ንቀውታል። እርሱም ስለ ራሱ በልቡ የእግዚአብሔር ሐሳብ ኖሮ ያ በልቡ ያለው የእግዚአብሔር ሐሳብ ግን ታላቅ ኃይል መሆኑን አላወቀው። ስለዚህ እግዚአብሔር ነቢያትን ላከለት፣ እነ ሐጌን፣ እነ ዘካርያስን፣ እነ ሚልክያስን ላከለት እና እግዚአብሔር በነቢያቱ አድሮ ምን አለው? አንተ ተራራ ሆይ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ይሄ ለማን ነው መልእክቱ? ለዘሩባቤል። ዘሩባቤል ለተባለ ለእኛም ይሄ መልእክት። ምንም እንደ ተራራ የገዘፈ ነገር ቢኖር በክርስቶስ ኃይልን ለሚሰጠን ለእግዚአብሔር ምስጋና ይሁን ብለን ተራራውን መናድ እንችላለን። የኃጢአት ተራራ ዲያብሎስን ማሸነፍ እንችላለን። ጥልቅና ረቂቅ አሰራር ያለውን ኃይል ክፋትን ማሸነፍ እንችላለን። ዓለም ላይ በሙሉ የተተበተበውን ክፉን አሸንፈን መቆም እንችላለን። በማን ኃይል? በእግዚአብሔር ኃይል። ይሄንን ድል ማድረግን በፍቃዳችን ራሳችን ለእግዚአብሔር በመስጠት እየተለማመድን እንኖርና እግዚአብሔር መጨረሻ ላይ ሁሉን ሽሮ በምስጋና የሚያቆመን ጊዜ እንዳለ ደግሞ በተስፋ እንጠብቃለን። የክርስትና እውነት ነው። ሁሉም ከእግሩ በታች አስገዛለት። አሁን እኛ ፍቃዳችንን ስንሰጥ ኃጢአትና ዲያብሎስ የክፋት አሰራር በሙሉ ምን ያደርጋል? ይገዛል። አሁን እኛ ብዙ ነገሮች ስለያዙ ነው ባሪያ አድርገው። ጣዖቱ አንድ ባሪያ ነው። የመናፍስት አሰራር ሌላው ባሪያ የሚያደርግ ነው። ሴሰኝነት ሌላው ነው። መፈታተን ሌላው ነው። ማንጎራጎር ሌላው ነው። እነኚህን እግዚአብሔር አልፈን እንድንወጣ ይፈልጋል። በክርስቶስ ድል መንሳት የሚሰጠንን አምላካችንን እግዚአብሔርን እናመሰግነዋለን። መልእክቱ የክርስቶስ ታላቅ ኃይል ለእኛ የተዘጋጀ ነው። እንደ ተራራ የተቆለለውን ሁሉ እግዚአብሔር ምን ማድረግ ይችላል? ሜዳ ለሚያምን ሁሉ ይቻለዋል። ይሄን ተራራ ተነስተው ወደዚህ ተተከል ብትሉት ምን ያደርጋል? ይሆናል። ብዙ ሰው እግዚአብሔር ይህን ኃይል ሰጥቶት እየጠበቀው፣ እርሱ ደግሞ እግዚአብሔር ያንን እንዲያስወግድለት እየጠበቀ ነው። እግዚአብሔር ግን የእምነት ኃይልህን ግለጽ እያለ ነው። የማመንህን ምስክርነት ፈጽም እያለ ነው። እግዚአብሔር እንዲሆነን እንድንወጣ፣ እንድንቆም፣ እንድንበረታ ይርዳል። እግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ኃይለ ጸሎት ከሁላችንም ጋር ይሁን። ቅድም አባታችን ስንክሳር ሲያነቡ አባ ሰላማ ከሳቴ ብርሃንን አነሱ አይደለም? ዛሬ ታላቁ አባት የአባ ሰላማ ከሳቴ ብርሃን መታሰቢያ ነው። አባ ሰላማ ለእኛ ክርስትና ነው የመጣልን አባት። ፍሬምናጦስ ነበር ስሙ። ከዛ ህዝቡ ምን አለው? ከሳቴ ብርሃን። ከሳቴ ብርሃን ማለት ምን ማለት ነው? ብርሃንን ገላጭ። በኃጢአት ጨለማ፣ ባለማወቅ ጨለማ ለነበሩ ህዝቦች የክርስቶስን ብርሃን ስለሰጠ ስለገለጠ ማን ተባለ? ከሳቴ ብርሃን። ደግሞ በግብፅ የነበሩት ትልቁ አባት ቅዱስ አትናቴዎስ እና ሌሎቹ አባቶች ደግሞ ሲልኩት ማን ብለው ላኩት? አባ ሰላማ። እውነትም መጥቶ የሰላም አባት ሆነ። የክርስቶስን ትንሣኤ ገለጠ። ግን ይሄ ሰው በአንድ ቤተ መንግስት ውስጥ ቅጥረኛ ሆኖ ያውም በባሪያ አይነት ደረጃ ሲሰራ የነበረ ሰው ይህን ታላቅ ስራ መስራት እችላለሁ ብሎ ለማመን ከባድ አይደለም? ከባድ ነው። ግን ተራራውን እግዚአብሔር ምን ማድረግ ይችላል? ሜዳ። በ20 ዓመት አገልግሎት፣ በ20 ዓመት አገልግሎት ከ330 እስከ 350 ባለው ዓመት አገልግሎት ውስጥ ኢትዮጵያ ውስጥ ክርስትና የህዝቡ ሃይማኖት አደረገ። የህዝቡ ሃይማኖት አደረገ። ኢትዮጵያ ውስጥ ክርስትና ብሔራዊ ሃይማኖት ማድረግ ቻለ። በስንት ዓመት አገልግሎት? በ20 ዓመት። የማይቻለውን በእግዚአብሔር ሰው እንደሚችል የሚያስረዳን ትምህርት ይሄ ነው። ስለዚህ በልባችን በቤተሰቦቻችን ልብ ውስጥ ያለውን የጠላት መንግስት አሰራር፣ ጣዖት አምልኮና ክፋትን፣ ኃጢአትና ወጥመዱን በክርስቶስ ኃይል ምን ማድረግ እንችላለን? ማሸነፍ። አንድ ምንባብ ልስጣችሁ፣ አደራችሁን ማታ ስትገቡ አንብባችሁታል። ሁለተኛ ቆሮንቶስ ምዕራፍ 10። ቅድም ያነበብነው አንደኛ ቆሮንቶስ ምዕራፍ 10 ነው አይደለም? አሁን ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ ቁጥር 6 ቅዱስ ጳውሎስ መንፈሳዊ ውጊያና ድሉን የጻፈበት ነው። የሚቀጥለው ሳምንት እንደ እግዚአብሔር ፍቃድ ከተገናኘን ይህን የእግዚአብሔርን ቃል መነሻ አድርገን ወደ ቀጣዩ ትምህርት እንገባለን። እግዚአብሔር ከሁላችንም ጋር ይሁን። የጻድቁ የአባታችን የአባ ሰላማ ከሳቴ ብርሃን ኃይለ ጸሎትና በረከት ከሁላችንም ጋር ትሁን። የቅዱሳን ሁሉ በዛሬው ዕለት የሚታሰቡት ቅዱሳን ጸሎታቸው፣ በረከታቸው፣ ረድኤታቸው ከሁላችንም ጋር ትሁን። አሜን። ያው በ30 ጉዞ እናደርጋለን ወደ ኦሎንኮሚ፣ አብረን ብንሄድ ደስ ይለናል። እግዚአብሔር አንድ ስራ አስፈጽሞናል። ለፈጸምነው ስራ እግዚአብሔርን እንድናመሰግን ነው የምንሄደው። ኦሎንኮሚ 65 ኪሎ ሜትር ርቀት ላይ ናት ያለችውና አብራችሁ ሁላችሁም እንድንሄድ በእግዚአብሔር ስም እናሳስባለን። በሩ ላይ ያሉትን ሰዎች እያናገራችኋቸው ሂዱ። ያው እግዚአብሔር ከሁላችንም ጋር ይሁን። ለጸሎት እንነሳ።